بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله የዛሬው ደርሳችን በሱረት አልበለድ ላይ ይሆናል ማለት ነው። ሱረቱ አልበለድ ወሂየ መኪየቱን፣ ያው መካ ላይ ከወረዱ ሱራዎች ነው። ምንም እንኳ ወደፊት ያሉ ነገሮችን ቢነግረንም ማለት ነው። መዲና አካባቢ ላይ የሚከሰቱ ነገሮችን፣ ከመዲናው በኋላ ህይወት ምን ምን ነገሮችን እንግዲህ አላህ Subhanahu Wa Ta'ala ዋዕድ የሚገባበት ነው፣ ቃል የሚገባበት ነገር ቢሆንም እንደ ሱራ ወሂየ መኪያ ቢኢትፋቅ ዑለማ፣ በዑለሞች ስምምነት ከመካ ሱራዎች እንደሆነ እንግዲህ ተነግሮናል። መርሐብ። ታዲያ ላ ኡቅሲም ወይም ሱረቱል በለድ በምን ላይ ነው ትልቅ ትኩረቱ ቢባል አላህ Subhanahu Wa Ta'ala በመልእክተኛው ላይ ያመጹ ሰዎችና ድንበር ያለፉ ሰዎችን ስርዓት በማስያዝ ላይ ያተኮረ ይሆናል ማለት ነው። ሰዎች ከመጥፎ ነገር ይልቅ ጥሩ ነገር ላይ ገንዘባቸውን፣ ጊዜያቸውን እና ሌሎች ነገሮቻቸውን ማዋል እንዳለባቸው በመጠቆም ነው ሱራው በከፍተኛ ሁኔታ ማለት ነው የሚመክረው። እነዚህ ሰዎች ሰው እንግዲህ መጥፎ ነገር ላይ የተሰማራን ሰው አላህ ምክር ያደርግለታል። ምን አይነት ምክር? በዚህ ጉልበት፣ በዚህ ገንዘብ፣ በዚህ ወቅት ለምን መልካም ስራ አትሰራበትም? ለምን መልካም ስራ አትሰራበትም? ለምንድን ነው የመልካም ስራዎችን ቁንጮ መስራት እየቻልክ በገንዘብ ጥሩ ነገር እንዴት ትገዛለህ? ጥሩ መጥፎ ነገር እንዴት ትገዛለህ? ጥሩ ነገር መግዛት እየቻልክ ወቅትህን ጥሩ ነገር ላይ ማዋል እየቻልክ ለምን መጥፎ ነገር ላይ ታውላለህ? ምንድን ነው ያለው ነገር? ይሄንን እንግዲህ ሁለቱን ነገር ያወዳድራል አላህ Subhanahu Wa Ta'ala። እርግጥ ነው ለነፍስያና ለሸይጣን ጥሩ ነገርን መስራት አቀበት እንደመውጣት ሊሆን ይችላል፣ ዳገት እንደመውጣት ጥሩ ነገር ላይ መዋል። ይሁንና ግን ያንን ዳገት ብትወጣ አይሻልህም ወይ? መጥፎ ነገር ሰርተህ ዱንያ ላይ በአኺራም ጀሀነም ከምትወድ ዱንያ ላይም ስቃይ ከሚያገኝ ምን አለበት እቺን ዱንያ ላይ ያለችን የሸይጣንና የነፍስያን አቀበት ወይም ዳገት የሆነ ነገር እሱን ብትሞክር አይሻልህም ወይ እያለ አላህ Subhanahu Wa Ta'ala በሰበበ ኑዙሉ ለአንድ ሰው ቢሆንም ኡመቱን ይመክራል። ኡመቱን ይመክራል። ለምን ሁለቱን ነገር ሰው ጥሩ መሆን እየቻለ ለምን መጥፎ ይሆናል? ጥሩ ሰው መሆን እየቻለ ለምን መጥፎ ሰው ይሆናል? ይሄን እንግዲህ በተለያዩ ሰዎች ማለት ነው ምክንያት እኛም እንመከርበታለን። ምንም እንኳ የተለያዩ ሰበብ ኑዙሉ ወይም ቁርአኑ የወረደባቸው ምክንያት የሆኑ ሰዎች ቢኖሩ ከነዛ ሰዎች በስተጀርባ ያው ሌላው ኡመት ይመከራልና ሱረቱል በለድ በዋነኝነት እንግዲህ እዚህ ላይ ያጠነጥናል። ሰዎች ጥሩ ነገር መሆን እየቻሉ ለምን መጥፎ እንደሚሆኑ በመጠየቅ ማለት ነው። ይህንንም አላህ Subhanahu Wa Ta'ala የሰው ልጅ በመሐላ ነው የሚጀምረው። አላህ ምሎ ነው የሚነግረን፣ ምሎ ይነግረናል። በሚወደው እንግዲህ ወይም እሱ ዘንድ ቦታ ባላቸው ነገሮች ይምልና ይሄንን ነገር እንግዲህ መንገድ ይጀምረናል። ኢንሻአላህ ቀጥታ ወደ ሱራው እንሄዳለን። ናም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد. لقد خلقنا الإنسان في كبد. أيحسب أن لن يقدر عليه أحد. يقول أهلكت مالا لبدا. أيحسب أن لم يره أحد. ألم نجعل له عينين ولسانا وشفتين وهديناه النجدين.
حسبك. يقول الله عز وجل بعد بسم الله الرحمن الرحيم لا أقسم بهذا البلد. لا أقسم ያለውን ሙፈሲሮች ሲያብራሩልን ላ ያለው ተውኪድ ነው ወይም ጽናት ለመጨመር ነው እንጂ በማዕና ደረጃ ነፍይ አይደለም ይላሉ። ወይም ንግግሩን ውድቅ ለማድረግ አይደለም። ላ ኡቅሲሙ እንግዲህ ሰዎች እኔ አልምልም እንዳለ ብለው ሊፈስሩ አይገባም። እምላለሁ ነው። ስለዚህ ላ ይላሉ። ታዲያ በዚህ መልክ በአረበኛ ንግግር ውስጥ ላ ዚያዳ ሆና የምትመጣበት ሁኔታ አለ ወይ? ጭማሪ ሆና ወይም ጽናትን የምትጨምር ሆና ለአረፍተ ነገሩ የምትመጣበት ቦታ አለ ወይ ቢባል አዎ አለ ብለው ዑለሞች ሌላ ያቀርባሉ። ምን የሚል የቁርአን አያ? ሊአላ የኩነ ዐለ ናሲ ሑጃ፣ ሊየኩነ ነው። ሊአላ ያዕለመ አህሉል ኪታብ ይላል። ሊያዕለመ ነው ማዕናው ያው ይታወቃል። ስለዚህ ላ ጭማሪ ሆና የምትመጣበት በርካታ ቦታ አለ። ልክ እንደዚያው ሁሉ እዚህም ጋር ላ ኡቅሲሙ ማለት ኡቅሲሙ ነው። ላ ዚያዳ ተውኪድን ነው የምትጠቅመን ይላሉ። የመጀመሪያው ይሄ ነው። እንግዲህ ይሄ የአብዛኞቹ የጅምሁሮች ቀውል ነው። ላ በዚህ ቦታ ላይ ማዕናዋ ነፊ አይደለም የሚለው ወይም ውድቅ ማድረግ አይደለም አረፍተ ነገሩ የሚለው ማለት ነው። አላህ ስብሓነሁ ወተዓላ ለምን ቢባል ሌላው ምክንያት ይላሉ ላ ኡቅሲሙ ቢሃዘል በለድ የሚለውን በዚህ ሀገር እኔ አልምልም ነው ብለን ብንፈስር ወይም ውድቅ እያደረገ ነው ብለን ብንፈስርና አላህ ስብሓነሁ ወተዓላ በዚህ ሀገር በመካ አልምልም ቢሆን ኖሮ ሌላ ቦታ ምሏል ይላሉ። ያ የማለውን አልምልም እንዴት ይላል? ተምሏል ሌላ ቦታ። ለምሳሌ ወቲኒ ወዘይቱን ወጡሪ ሲኒና ወሃዘል በለድ አልአሚን ብሏል። ሌላ ቦታ ወሃዘል በለድ አልአሚን በመካ ምሏል። እዚህ ቦታ ላይ አልምልም የሚለው ነገር ከዚያኛው ጋር ይጣረሳል ይላል። ለዚህም አልምልም አይደለም ሙራዱ እምላለሁ ነው። የመጀመሪያው ተፍሲር ይሄ ሲሆን ይላሉ። ሁለተኛው ተፍሲር ላ ኡቅሲሙ ቢሃዘል በለድ ላ ያለው ረዱን ዐለይሂም ነው፣ በእነሱ ላይ መልስ ነው። የሆነ ወሬ አውርተዋል። የነቢዩ ጠላቶች፣ የኢስላም ጠላቶች ያወሩት ወሬ አለ። ለምሳሌ ሞቶ መነሳትን ይቃወሙ ነበር። ነቢዩ ሙሐመድን ይቃወሙ ነበር። ላ ለይሰ አልአምሩ ከማ ተቁሉን እንዳለ ነው። እናንተ እንደምትሞግቱት አይደለም ነገሩ። ላ ኡቅሲሙ ቢሃዘል በለድ፣ እኔ በዚህ ሀገር እምልላችኋለሁ እናንተ እንደምትሉት አይደለም። እኛ እኮ ሰውን የፈጠርነው በዚህ መልክ ነው ብሎ ሊምል ነው ወደፊት። ይሄንም እንደ አንድ አቅዋል ይጠቀማሉ። ከማ ተቁሉ ለዓረብ፣ አረቦች እንደሚሉት ይላሉ። ላ ወላሂ ይላሉ። ላ ወላሂ ለአፍዓለነ ከዛ ይላሉ። ያኒ ላ ብለው ወላሂ ብለው ይምላሉ። ይሄ የተለመደ ነው ይላሉ። ልክ መጀመሪያ ለተናገርከው ንግግር ለሱ መልስ ነው። እዛ ጋ አረቦች ሙሽሪኮች እያወሩ ለነበረው ነገር አሁን እኛ ሞተን አኢዛ ሚትና ወኩና ቱራበን አፈር ከሆን በኋላ የበሰበሰ አጥንት ከሆን በኋላ አላህ ፊት እንቆማለን ነው የሚለው ይሄ ሰውዬ? በፍጹም አይሆንም ሲሉ ላ ትቀሰቀሳላችሁ ወላሂ ያለ ይምልላቸዋል ማለት ነው። አንዱ ይሄ ነው ማለት ነው። ሶስተኛው እዚህ ጋር የሚያነሱት ነገር ላ ኡቅሲሙ ቢሃዘል በለድ ማለት ያኒ ለይሰ አልአምሩ ሚማ የንበጊ አን ዩቅሰመ፣ ይሄ ነገር ሊማልበት የሚገባ አይደለም። እንዲሁም ነግራችሁ ማመን አለባችሁ። አልምልላችሁ ይሄ መማል የሚያስፈልገው አይደለም ብሎ እንደ ንግግር ነው ይላል። ሶስቱም እንግዲህ ሙሕተመል ሊሆኑ ይችላሉ። የአላህ ንግግር ላይ አላህ ንግግር እንደምታውቁት በትንሽ ቃላት ብዙ የሆነ ትርጉምን በውስጡ ያዘለ ነው። ለዚህ ነው ሙፈሲሮች ሁሌ ይፈስሩታል፣ ሁሌ ያብራራሉ። ቢያብራሩ ቢያብራሩ የሚያልቅ ነገር አይደለም፣ የሚጨርሱት ነገር አይደለም። ለምን? በጣም ትንሽ ቃላት በጣም ብዙ መልእክትን አላህ እንዲያዝል አድርጎታል ቁርአን።
ለዚህ ነው በሸርሕ ደረጃ በጣም በርካታ ሻሪሆች ይመጣሉ፣ በየዘመናት ይሸርሓሉ፣ ያብራራሉ። ሁሉ የማንኪያውን ያህል ያነሳል እንጂ እንደው ጠቅላላውን ሸረህኩት የሚል አክል አይደለም። ላ ኡቅሲሙ ቢሃዘል በለድ፣ በዚህ ሀገር እምልላችኋለሁ አለ አላህ። ማን ነው በለድ በማለት ወይም ሀገር በማለት የተፈለገው ይባል መካ። ሐረመሃ አላህ፣ አላህ ይጠብቃትና በመካ ማለቱ ነው። አላህ ሱብሓነሁ ወተዓላ በመካ እምልላችኋለሁ ይላል አላህ። ወአንተ ሒሉን ቢሃዘል በለድ፣ አንተ እዚያች ሀገር ውስጥ ሐላል የሆንክ ሲሆን አለ። እምምለው ወአንተ ሒሉን አይ ሐላል ወሐለ ለከ ማ ተስነዕ አው ወሐለ ለከ ማ አረድተ አን ተስነዕ፣ ልትሰራ የፈለግከው ነገር ሐላል የሆንልህ ሲሆን ይሆንልሃል እዚህ ሀገር ላይ ብሎ እንደ ቃል መግባት ነው። ረሱል ሰለላሁ ዐለይሂ ወሰለም ተጨቁነው ባሉበት፣ ታፍነው ባሉበት፣ መኮች ሙሽሪኮች መካ ላይ በነበሩበት ነው እንግዲህ የወረደው ይሄ ቁርአን። ወደፊት ምን እያላቸው ነው? አንተ እዚህ ሀገር ላይ ይሄ ሀገር የተፈቀደልህ ይሆናል፣ ወደፊት ይፈቀድልሃል። በምን ጦርነት መካ ላይ አይፈቀድም። ጠላትን ማጥቃትም ሆነ ጥቃት መፈጸም እዛ አካባቢ ላይ አይፈቀድም። ለነቢዩ መሐመድ ግን ሰለላሁ ዐለይሂ ወሰለም መካን ፈቅዷል አላህ ለጥቂት ሰዓታት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ ሐረመ መካ፣ መካን ሐርሟል፣ እርም አድርጓል በማንም ላይ። ለይሰ ሊአሐድን ቀብሊ ላ ተሒሉ፣ እሷ ሐላል አትሆንም ወይም ነፃ አትሆንም። ሰው የፈለገውን ነገር እንዲሰራባት ጦርነት እንዲከፍትባት ነፃ አትሆንም መካ አሉ ረሱል ሰለላሁ ዐለይሂ ወሰለም። የአማን የሰላም ሀገር ነው። ላ የንበጊ ሊአሐድ ያኒ አን የንተሒከ ሑርመተሃ፣ የመካን ሑርማ ሊደፍር አይገባውም። በል ከነቢያት አሉ ረሱል ለማንም ተፈቅዳ አታውቅም አሉ። ወላ ተሒሉ ሊአሐድን ባዕዲ አሉ፣ ከኔ በኋላም ለማንም አትፈቀድም አሉ። አሐለሃ አላሁ ሊ ሳዓተን፣ ለእኔ እንኳን ሰዓታትን ነው የፈቀደልኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለእኔ እንድዋጋ መካ ውስጥ ሰላም እንዳስከብር ሰዓታትን ነው የፈቀደልኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደምታውቁት ረሱል በተፈቀደላቸው ሰዓት ላይ እብኑ ኸጠልን እንዲገደል አዘዋል። በጣም ያስቸግር የነበረን ሰው ማለት ነው። ወሁወ ሙተዓሊቁን ፊ አስታር ልካዕባ፣ የካዕባ ግርዶ ላይ እንደተንጠለጠለ እንዲገደል ታዟል። ይሄ አስቸጋሪ ሙጅሪም መቼ? ፈትሕ መካ፣ መካ የተከፈተለት የዛን ዕለት ነው ረሱልም የፈቀደላቸው ለእሱም ሰዓታት ነው። ሐረመሃ አላሁ ቢሑርመቲላህ ወሂየ ሐራሙ ቢሑርመቲላህ ኢላ የውም ልቅያማ አሉ ረሱል። እስከ ቅያማ ቀን አላህ እንደከለከላት ትቆያለች አሉ። ሰላም እንደሆነች ማንም ሰው ከኔ በኋላ ለማንም አይፈቀድም ብለው ወስያ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ያችን የሚፈቅድላቸውን ሰዓት ነው ቃል እየገባላቸው ያለው። ገና ነው እንግዲህ እሳቸው ገና በተላኩበት አካባቢ ነው የወረደው መካ እያሉ፣ ግን ወደፊት አለ በዚህ ሀገር እምልልሃለሁ ወአንተ ሒል፣ አንተ ሐላል በሆንክበት ጊዜ አለ ሐላል ትሆናለህ ነው ወደፊት፣ ያኔ ነፃ ሰው ትሆናለህ እዚች ሀገር ላይ የፈለከውን ልትሰራ ምን ልትል መታሰር አለበትን የምትለው እንድታሰር፣ ይሄ ሰውዬ መሞት አለበት መገደል አለበት የምትለው እንደ ፍርድ እንድትገድል፣ እንዲሁም ደግሞ አማን ሊሰጠው ይገባዋል የምትለውን አማን እንድትሰጠው ረሱል ሁሉንም ሰርተው አሳይተዋል። ፈመሰለን አቢ ሱፊያንም ምን ብለዋል? መን ደኸለ በይተ አቢ ሱፊያን ፈሁወ አሚን አሉ። አቢ ሱፊያን ስልጣን ይወዳል፣ የመካ አሉ ከሚባሉ ሰናዲዶች ነው ብሎ አባስ መጥቶ ሲነግራቸው እባክህ እንደው የሆነ ነገር በለው እንዲሰልም ማለት ነው። ታዲያ አቢ ሱፊያን መጥቶ ሲሰልም ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ወደ መካ ሲገቡ የአቢ ሱፊያን ቤት የገባ ሰው ደህንነቱ ይጠበቃል። ደህንነቱ ይጠበቃል። የጃሂልያ የተከበረ ሰው ነው፣ ከኢስላምም በኋላ የተከበረ ሰው እንዲሆን ማለት ነው። ይሄ እንግዲህ በረሱል ትእዛዝ ነው ሰለላሁ ዐለይሂ ወሰለም። ይህ ማለት ወአንተ ሒል፣ አንተ ሒል ነህ፣ ነፃ ነህ። ያኔ የፈቀድከውንና ሸሪዓው ይሆናል ያልከውን ትሰራለህ። እዚህ ሀገር ላይ የምትሰራ ስትሆን በዚህ ሀገር እምላለሁ እኔ አለ አላህ።
አሁን አልምልም፣ አሁን የሚማልበት አይደለም። ለምን? ዛሊሞች ይዘውታል፣ ሙሽሪኮች ናቸው ያሉበት። በየትኛው ጊዜው ነው የምምለው? በዚህ ሀገር ላይ አንተ ሕል ስትሆን፣ አንተ ሐላል ስትሆን። እንግዲህ ሕል እዚህ ጋር በሐላል ተፈስሮ ማለት ነው። ወከዛሊከ ወአንተ ሕሉን ቢሃዛ አልበለድ፣ በዚህ ሀገር ላይ ሕል ስትሆን ማለት አሉ ሚን ሐለ የሕሉ መስፈር ማለት ነው። በዚህ ሀገር ላይ የሰፈርክ ስትሆን ወደፊት ትሰፍራለህ ነው። መተህ ከመካ በኋላ ከመዲና በኋላ መተህ ትከፍታለህ። ሒነማ ተሒል በዚህ ሀገር ላይ መተህ ስትሰፍር እኔ በሀገሩ እምላለሁ ይላል አላሁ ስብሓነሁ ወተዓላ። በመካ እንግዲህ እየማለ ነው። ወልቀውሉ ሳሊስ ሶስተኛው ቀውል ይላሉ ዑለሞች ላ ኡቅሲሙ ቢሃዛ አልበለድ ወአንተ ሒሉን ማለት ወአንተ ሒሉን ያኒ አንተ ሐላሉ ደሚ ዕንደ ሃኡላኢ ልሙሽሪኪን ሐላሉ ልእኽራጅ። አንተ እኮ ያ ሙሐመድ በዚህ ሀገር እምልልሃለሁኝ፣ ይሄ ሀገር እኮ ይሄ ሀገር አንተን ሐላል አድርጓል፣ ያኒ ደምህን ሐላል አድርጓል፣ መውጣትህን መባረርህን ሐላል አድርጓል። ወደፊት ይኸው እንደተባለው ረሱል ተባረሩ ከመካ። ወሁም ዩሐሪሙነ ቀትለ ሰይዲ አውሬ መገደል ሐራም ነው ብለው ከአባቶቻችን ይዘናል። እዚህ ሀገር ላይ ሾክ አይሰበርም፣ ሳሩ አይታጨድም፣ አውሬው አይገደልም ብለው ከአባት ቅድመ አያታቸው ወርሰው መጥተዋል። መኮች መካ بلد آمن ነው ብለዋል። بلد آمن የሰው ልጅ ሰላም የሚያገኝበት ሀገር ነው ብለው ሳሩን አያጭዱም፣ አውሬ አይገድሉም። አንተን ግን ሐላል አድርገውሃል እያለ አላህ አንተን ግን ደም ሐላል አድርገውሃል። አንተን ማባረር አውሬ አይገድልም እያሉ አንተን ከአውሬ የብስ ማለት ነው ሐላል አድርገውሃል። ለዚህም ሁሉ ይሆናል ማለት ነው። አልሙሂም አላህ ስብሓነሁ ወተዓላ በዚያ በመካ ይምላል። ያ መካ ረሱል ሰለላሁ ዐለይሂ ወሰለም ውስጡ ዙ ሒልን ሆነው ማለት ነው የሐላል ባለቤት የነፃ ባለቤት የሑክም ባለቤት በሆኑበት ሰዓት ይምላል ማለት ነው። ወዋሊድን ወማ ወለድ አይ ኡቅሲሙ ቢዋሊድን በወላጅ እምላለሁ ይላል። በወላጅ እምላለሁ፣ ወማ ወለደ በወለደውም በወላጁም በተወለደውም ማለት ነው። ወላጅ በወለደውም ልጅ እምላለሁ ይላል። እንግዲህ አንዱ ማዕናው ይሄ ሲሆን ወዋሊድን በወላጅና ወማ ወለድ ያለው ማ ናፊያ ነው ይላሉ ኢብን አባስ በአንድ ተፍሲር። በወላጅም ወማ ወለደ በመሃንም ያኒ አለዚ ላ የሊድ ማለት ነው። በማይወልድም በሚወልድም በማይወልድም እምላለሁ እንዳለ ነው አሉ። ወማ ወለድ አይ ቢልዓቂር በመሃንም እምላለሁ። አላህ ስብሓነሁ ወተዓላ በሚወልድም በማይወልድም እምላለሁ ብሎ የአላህ ስብሓነሁ ወተዓላ ፍጡሮችን ያስቀምጣል ማለት ነው። ሌላው ወማ ወለድ ወዋሊድን ወማ ወለድ በሚለው ምንድን ነው ማን ነው የተፈለገው በሚለው አደምና ልጆቹ ናቸው ተብሏል። በወላጅ አባትና እንዲሁም ደግሞ በሚወለዱ ልጆች እምላለሁ ሲል አላህ አደምንና ልጆቹን ነው። ወቂለ ኢብራሂም ወአውላዱሁ ኢብራሂምና ልጆቹም ናቸው ተብሏል። ወቂለ ሙሐመድ ወኡመቱሁ ሙሐመድና ኡመቱ ነው ተብሏል። ወቂለ በኒ አደመ ወአውላዱሁ ማንኛውም የሰው ልጅ ዓም ነው በሚወልድና በተወላጁ እምላለሁ ሲል አላህ ስብሓነሁ ወተዓላ በወላጅ ሰው ሁሉ እንዲሁም በወለደውም እምላለሁ። ይህንን ኢብነ ጀሪር አጠበሪ መርጠዋል። ታዲያ አላህ ስብሓነሁ ወተዓላ በፈለገው ነገር እንደሚምል ከዚህ ቀደም አይተናል። ባስፈለገው ነገር ባይሆን እሱ ዘንድ የሚማልባቸው ነገሮች ክብርና ቦታ ያላቸው እንደሆኑ እንድናቅ። ወላጅ በመውለዱ ክብር አለው። በልጆቹ ሊከበር ይገባል፣ ቦታ አለው፣ አላህ ዘንድም እንደሚከበር ማለት ነው። ለዚህ ነው ወላጆች በልጆቻቸው ላይ ሐቅ አላቸው፣ ሐቅ አላቸው፣ ብዙ ሐቅ አላቸው። ይደጉ መጀመሪያ ልጆች ሐቅ አላቸው እስኪያድጉ፣ አድገው ነፍሳቸውን እስኪያውቁ። ከዚያስ በኋላ የማን ሐቅ ይጀምራል? የወላጆቹ ሐቅ ይጀምርበታል። ካደጉ ጡጦ ከለቀቁና መንቀሳቀስ ብሎ መታዘዝ ከጀመሩ በኋላ የወላጆቻቸው ሐቅ፣ ይሄ አላህ ዘንድ ክብር አለው።
ትልቅ ቦታ አለው። ለቀድ ኸለቅና ልኢንሳን ይሄ ነው ማድረጊያው ከማለ በኋላ አላህ መሐላው ለምንድን ነው የተማለው ብትል ይሄ ነው የተማለበት ቁም ነገር። ለቀድ ኸለቅና ልኢንሳን የሰው ልጅ እኮ በእርግጥ ፈጠርነው አላሉ። የሰው ልጅ በእርግጥ ፈጥረነዋል። في كبد፣ في كبد ነው የፈጠርነው አለ። ያኒ በተዓብ ነው የፈጠርነው፣ በተዓብ ውስጥ ነው የፈጠርነው። እናቱ ሆድ ከተጸነሰ ጊዜ አንስቶ ቀብር እስኪገባ ድረስ ከተዓብ ወደ ተዓብ፣ ከተዓብ ወደ ተዓብ ነው የሚሸጋገረው የሰው ልጅ። ተመልከቱ፣ አላህ ስብሓነሁ ወተዓላ ይሄን ሲያመላክት ቁርአን ላይ ምን አለ? ሐመለትሁ ኡሙሁ ኩርሃን ወወዳዕቱሁ ኩርሃ። እናቱ ስታረግዘው በጣም በብዙ መሸቃና ችግር ነው ያረገዘችው። ሲወለድ በችግር ነው የሚወለደው። ከዚያ በኋላ አፉን ፈቶ በእግሩ እንዲሄድ ብዙ ተዓብ ያያል። በእግሩ ከሄደ በኋላ ለማደግ ብዙ ተዓብ ያያል። አደግኩ ካለ በኋላም እንደዚሁ ህይወት አቋቁሞ የራሱን ህይወት መስርቶ ልጅ ወልዶ የተለያየ ህይወት ሲመራ ድረስ በጣም ብዙ ተዓቦች ያያል። ይሄ ማንም ሰው ለማንም ይደበቃል። የሰው ልጅ አልጋ በአልጋ በሆነ መልክ ህይወቱን አልመራም፣ አይመራም። በጣም ደስታ በሆነ መልክ እያንዳንዱን ነገር በሚፈልገው ሁኔታ አስኪዶ የትኛውም የህይወት ደረጃ ላይ ያለ ሰው የኑሮን ተዓብ ይቀምሳል። አላህ ስብሓነሁ ወተዓላ ይሄን እውነታ አስቀምጠ። ለቀድ ኸለቅና ልኢንሳነ ፊ ከበድ፣ በተዓብ ውስጥ ነው የፈጠርነው አለ። በቃ ከተዓብ ወደ ተዓብ፣ ከአንዱ ተዓብ ወደ ሌላኛው ተዓብ ነው የሚሄደው። ህይወቱ ሁሉ ተዓብ ነው። ታዲያ ከአነሁ ጉልበት ካገኘ በኋላና ጉርምስና መጥቶ ኃይል ከሰበሰበ በኋላ ግን ያን ሁሉ ተዓብ ይረሳና እኔ ፊት የሚቆም አለ ወይ ይላል። ማን ይችለኛል ይላል። ማን ይችለኛል? ያን ሁሉ ድክመት አሳልፎ መጥቶ፣ ያን ሁሉ ተዓብ አሳልፎ መጥቶ ማን ፊት ለፊቴ ይቆማል ይላል። ይሄ የሰው ልጅ ባህሪ ነው። ለዚህም አላህ ስብሓነሁ ወተዓላ ያኒ ፊ ከበድን የፈጠርነው አለ። وهذا هو القول الأول. لقد خلقنا الإنسان في كبد፣ የሰው ልጅ በከበድ ውስጥ ነው የፈጠርነው የሚለው في شدة በችግር ውስጥ ነው የፈጠርነው፣ በተዓብ ውስጥ ነው የፈጠርነው የሚል ትርጉም ይኖረዋል ይላሉ። وكذلك እንደዚሁ ደግሞ في كبد ማለት في كبد أي في وسط السماء፣ የሰው ልጅ መጀመሪያ ስንፈጥረው አደምን በሰማይ መካከል ነው የፈጠርነው ለማለትም እንደ ትርጉም ተጠቅመዋል። ይሄን እንግዲህ ሌላው ተፍሲር لقد خلقنا الإنسان في قوة ኃይል ሰተነው ነው የፈጠርነው። ባደገ ጊዜ ለሰው ልጅ በሚመጥን ኃይል ሰተነዋል። እርግጥ ነው የሰው ልጅ የተፍኪር ኃይል አለው፣ የአመለካከት ኃይል አለው ከሌላ እንስሳ የሚለየው። እንዲሁም ካደገ በኋላ የብዙ ዒልም ኃይል አለው፣ ጉልበትም አለው በአቅሙ ልክ። አላህ ስብሓነሁ ወተዓላ ያንን ሊያስታውሰው ነው ይላሉ። እዚህ ጋር እንግዲህ አቡል አሸደይን የሚባል ሰው ነበር ይላሉ። ከሱ ጋር ተያይዞ የወረደ ሰበብ ኑዙል ነው ይላሉ። አቡል አሸደይን አልመኽዙሚ ቁረይሾች አካባቢ የነበረ ሰው ነበርና ይሄ ሰው በጣም ከፍተኛ ቁዋ ነበረው፣ ካሉት ሰዎች የተለየ ኃይል አለው። በል እንዲያውም አንዳንድ ጊዜ ይላሉ ሰዎች ኃይሉን ለማሳየት የተጠቀመበትን መንገድ ይጠቅሳሉ ዑለሞች። ቆዳ ያነጥፍና ይላሉ፣ ቆዳ ያነጥፍና ከስሬ ይህንን ቆዳ መዞ ያወጣ ሰው እንዲሸልመዋለሁ እንዲሰጠዋለሁ ይላል። ሰዎችን ሰብስቦ ማለት ነው። ለአስር ሆኖ ይጎታሉ ቆዳውን ከቆመበት ላይ ቆዳውን እየበጣጠሱ እንጂ እሱን መጣል አይችሉም። እሱን ማንገዳገድ አይችሉም። ቆዳው ይበጠሳል እንጂ ያኔ ተክሎ ይዞ ማለት ነው። ይሄን ያህል ኃይል የነበረው ሰው ነበርና አላህ ሱብሓነሁ ወተዓላ ይሄን ኃይል ሰተን የፈጠርነው። ይሄ እንግዲህ ሁሉንም ሰው ባይሆንም ኃይል ለተሰጣቸው ሰዎች ወይም ቁዋ ለተሰጣቸው ሰዎች አላህ እንዴት እንዲህ አይነት ቁዋ እኔ ሰጥቼህ በሰጠው ቁዋ ደግሞ ወንጀል ትሰራለህ ሊለው ነው። እንዴት ይሄን ትሰራለህ ብሎ ሊያስታውሰው አላህ ሱብሓነሁ ወተዓላ ለዛም ሰው ይሆናል ይላሉ። አልሙሂም አያሕሰቡ አይ አየظኑ ይጠረጥራል ይመስለዋል እንዴ አለ ይመስለዋል እንዴ አላ የቅዲረ ዐለይሂ አሐድ ማንም የማይችለው ይመስለዋል። ማንም የማይችለው የሰው ልጅ ከአንዱ ወደ አንዱ ከአንዱ ወደ አንዱ ከተአብ ወደ ተአብ ተሸጋገረ ወይም ኃይልም ተሰጠው በኃይል ውስጥም ተፈጠረ ማንም የማይደርስበትና ማንም የማይችለው ይመስለዋል። እኔ እኮ እየተቆጣጠርኩ እያየሁ ነው እያለ ነው። እያንዳንዱ እንቅስቃሴው በእኔ ቁጥጥር ስር ነው። ምን ጠርጥሮ ነው የሰው ልጅ አያሕሰብ ይመስለዋል ወይ? አለ የቅዲረ ማንም የማይችለዋል አለይሂ አሐድ በሱ ላይ ማንም የማይደርስበት የማይችለው መስሎት ይሰማዋል ወይ? ይሄ ተሰምቶት ምን ይላል አለ የቁሉ ብሎ ይላል አለ ያ ሰው የሰው ልጅ አህለክቱ ማለን ሉበዳ። ቅድም እንዳለው አቡል አሸደይን ከሆነ አህለክቱ አጠፋው እኮ የገንዘብ ማዕት በምን ፊ አዳወቲ ሙሐመድ በሙሐመድ ጥላቻ እሱን ለመጣል እሱን ለማዋረድ እሱን ላለማመን ሰዎች ፊት ለመቆም ይሄን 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 ያህል ገንዘብ አወጣሁ ይላል። ለመልካም ነገር አይደለም፣ ለመጥፎ ነገር ገንዘቤ ለዚህ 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 አወጣሁ ይላል። ወከዛሊከ ቃለ ካነ ዋሂድ እስሙ ሐሪስ ብኑ ዓሚር የሚባል ሰው ነበርና ይሄ ሰውዬ ገና አዲስ ሰለምቴ ነው። አዲስ ሰልሞ ካነ ዩዝኒቡ ዘንበን ወንጀል ይሰራና ይመጣና ረሱልን ፈትዋ ይጠይቃቸዋል። እንዲህ እንዲህ አይነት ነገር ሰራሁ ይላቸዋል። ከፋራ እንዲህ አድርግ እንዲህ አድርግ እንዲህ አድርግ ሲሉት በኋላ እየሄደ መዲና ላይ ማውራት ያዘ። ሐሪስ ምን እያለ እንዴ ሙሐመድ ብሰልም ገንዘቤን ሁሉ በቅጣትና በከፋራ እኮ ያባክን ያዘ፣ እንዲህ ሰደቃ አውጣ ባሪያ ግዛና ነፃ አውጣ እያለ ገንዘቤን በሰደቃ ጨረሰው ብሎ ማለት ነው ማስወራት ያዘ። አላህ ስብሓነሁ ወተዓላ ይሄን አስመልክቶ ሊሆን ይችላል ለሁለቱም ሰዎች ማለት ነው። አህለክቱ ማለን ገንዘብ አጠፋሁ ይላል እንዴ ሉበዳ የተነባበረ ገንዘብ አይ ባዕዱሁ ዐላ ባዕድ አንዱ በላዩ ላይ አንዱ በአንዱ ላይ የተነባበረ ወይም ብዙ የሆነ ገንዘብ ለማለት ነው አጠፋሁ ይላል እንዴ። ያኛው በነብዩ ጠላትነት ላይ፣ ይሄኛው ደግሞ በቅጣትና በከፋራ ገንዘቤን በሰደቃ በተለያየ ነገር አውጣ እያለኝ ገንዘቤን በዘበዘኝ እያለ ስላስወራ ይሄንን አጠፋሁ ይላል እንዴ እኔ እንዲህ አድርጌ ፈጥሬው እያለ ነው። አያሕሰቡ አይ አየظኑ ይመስለዋል እንዴ ይሄ ሰው አን ለም የረሁ አሐድ አንድም ሰው የማያየው ይመስለዋል። አንድም አካል አላህ እንደሚያየው አያውቅም። ከሰዎች ቢደበቅ ምን ያህል ገንዘብ እንዳወጣ ምን እንዳደረገ በነብዩ ጠላትነትም ላይ ያኛው ሰው ይሄኛውም ቢሆን ይሄን ያህል ገንዘብ አወጣው ሰደቃ ሰጠው እንዲህ አደረግኩ ይላል። አላህ እንደሚያየው አያውቅም ወይ? አየክዚብ ይዋሻል እንዴ ነው? እንዲህ የሚያወራ ሰው ይላሉ አይሰጥም። እንዲህ አደረግኩ እንዲህ አደረግኩ የሚል ሰው ውሸቱን ነው፣ አይሰጥም። ቢሰጥም ማስቸገሩ ይበዛል፣ ማስቸገሩ ይበዛል። እንዲህ አድርጌላችኋለሁ እያለ ከማስቸገር አይቆጠብም። ስለዚህም አላህ ስብሓነሁ ወተዓላ አየሕሰቡ አን ለም የረሁ አሐድ ማንም የማያየው ይመስለዋል ወይ? እኛ እኮ እናየዋለን፣ በሚሰራው ስራ ሁሉ ላይ እናየዋለን። አለም ነጅዐል ለሁ ዐይነይን እሱ ገንዘብ አወጣሁ ባሪያ ገዝቼ ነፃ አወጣሁኝ ሰደቃ ሰጠሁ እያለ ገንዘቤን ሙሐመድ በዘበዘኝ ይላል። አለም ነጅዐል ለሁ እኛ አላደረግንለትም እንዴ ዐይነይን ሁለት አይን አላደረግንለትም? ኪራይ የማይከፈልበት ሁለት አይን አልሰጠነውም ወይ? ባትሪያቸው የማያልቅ ኪራይ የማይከፈልበት የተለያየ ከባድ ስጦታ የሰው ልጅ አይኑ የአይኑን ዋጋ ልክፈል ይችላል አይችልም? ምን ነው አይን አልሰጠነውም እንደኛ? እሱ ትንሽ ገንዘብ ባሪያ ገዝቼ ነፃ አወጣው ሰደቃ ሰጠው እንደዚህ እንደዚህ በቅጣት በከፋራ እያለ ሙሐመድ ገንዘቤን በዘበዘኝ የሚል እኛ የሰጠነውን ነገር ረሳው። ወሊሳነን ምላስ አልሰጠነውም እንዴ? ምላስ እንግዲህ አይኖች ሁሉም ነገር ለሰው ልጅ አስፈላጊነቱ ጣራ ጥግ የደረሰ ነው። የአይኖች አስፈላጊነት ከአይን ሌላ ሰው የተሻለ ኒዕማ የለውም የሚባል ያክል ነው። የምላስ አስፈላጊነት እንደው ከሱ በላይ ምን አለኝ የሚባል ያክል ነው። እያንዳንዱን ብትጠቅሰው አንድ ነርቡ የሆነ አካል ላይ አንድ ሰው አንድ ነገር ቢነካ ይሄ የማይታይ ነው፣ ችግር የለውም ቢነካ የሚለው የለውም።
እያንዳንዱ ነገር እሱ ቢጠፋ መኖር የማትችል ያክል ይመስላል። በጣም ከፍተኛ የሆነ ኒዕማ ነው። ለዚህም አላህ ይላሉ ጥቂቶቹን የጠቀሰው ጥቂቶቹን አይነይን አለ። ሁለት አይን አልሰጠነውም ወይ? እኛ ትልቅ ስጦታ እኮ ነው የሰጠነው። ወሊሳነን ምላስ አልሰጠነውም? እንዴት አያስተውልም? ትልቅ ስጦታ ራሱን የሚገልጽበት፣ ፍላጎቱን የሚገልጽበት፣ መሆን የሚፈልገውን ነገር የሚገልጽበት ምላስ ሰጥተነዋል። ወሸፈተይኒ ከዛሊክ ሁለት ከንፈሮች ቀዳዳውን የሚሸፍንበት ውበት የሚያገኝበት አልሰጠነውም ይላል አላሁ ስብሓነሁ ወተዓላ። ወሀደይናሁ አልመራነውም ወይ እኛ ነጅደይኒ አይ ጠሪቀይኒ ዓሊየይኒ ሁለት መንገዶችን አልመራነውም እንዴ? ጠሪቅ አልኸይሪ ወሸር። ማንም ሰው ይላሉ መልካምና መጥፎን መርቶታል አላህ። በምርጫው ነው ወደ መጥፎ ሄደው ሲሄድ፣ በምርጫው ነው ወደ ጥሩም የሚመጣው። የአላህ ኸልቅ እንዳለ ሆኖ፣ የአላህ ቀደር፣ የአላህ ውሳኔ እንዳለ ሆኖ የሰው ልጅ ምን አለው? ምርጫና ፍላጎቱን የማስፈጸሚያ ጉልበት አለው በአቅሙ ልክ። ግን አላህ ምን እያለ ነው? ወሀደይናሁ ነጅደይን። ሌላ ቦታ ኢማ ሻኪረን ወኢማ ከፉራ እንዳለ ሻኪር ሊሆን ይችላል፣ ከፉር ሊሆን ይችላል። አላህን አመስጋኝ ወይ ካጅ። ይሄ አላህ ስብሓነሁ ወተዓላ ምሪት እኮ ነው። ምን አይነት ምሪት ነው ካልከኝ፣ ይሄ ምሪት የማመላከት፣ የመበየን ነው፣ የመግለጽ። ለአንተ መልካምንና መጥፎን ገልጸንልሃል ለሰው ልጅ ሁሉ። ለዚህ ብሎ አላህ ስብሓነሁ ወተዓላ ያልገለጸልህን ነገር፣ ያልገባህን ነገር የቂያም ቀን አትቀጣበትም። ያልገባህን ነገር አልገባህማ። ከአንተ ጋር ሸይጣንና ነፍስያ ትግል አላደረካቸውም። ባልገባህ ነገር ትግል አታደርግም። አልገባህም ግን እንዲገባህ አላህ በያን ይኸው መልእክተኛ ላከ፣ አንተ እንዲገባ ቁርአን አወረደ፣ ዱዓቶች ላከብህ እንድትረዳ ፉርሳ ሰጠ፣ እድል። ይህ አንዱ ነው። ሁለተኛው ተፍሲር ከዚህ ጋር ተያይዞ ወሀደይናሁ ነጅደይን ማለት ወሀደይናሁ መራ ነው የሰው ልጅ፣ አነጅደይን አይ ተድየይን ሁለት ጡትን መራ ነው፣ የእናቱን ጡት ገና እንደወጣ ይላሉ ልጅ ገና እናትየው ጡትን ስታቀርብለት አስቡ፣ የሚያስብ አይደለም፣ የሚያውቅ አይደለም። የሰው ልጅ ገና ሰዓታት አልሞሉትም ከተወለደ እንዲህ እንዲህ ፈልጎ ይይዛል ይይዛል፣ ይታገላል። ማን ማን ነው የሚጠቅመውን ነገር አያውቅም። ይሄ ልጅ የሚጎዳውንም አያውቅም። ምንም በዛን ሰዓት እሳት አጠገቡ ቢኖርና ብታስይዘው ይይዛል። ምንም አያውቅም። አይኑ አልተገለጠም ገና፣ አእምሮ ገና አለ። ላኪን ምንን ይይዛል? አሰዲየይን ጡትን ይይዛል። هذا هداية من الله ይላል። ይሄ የአላህ ምሪት ነው። አላህን የመራው። ከሰው ከከበዳችሁ ከእንስሶች ተመልከቱ። ከብቶች ጥጆችን ሲወልዱ አይታችሁ ከሆነ ጥጃው እንደምንም ብሎ ቆሞ ወዴት ነው? ወደ ጡት ሲሄድ ታዩታላችሁ። هذا من هداية الله عز وجل وإرشاده። ይሄ አላህ ምሪት ነው። ማንም አንስቶ ሊጥለው አይችልም፣ ሊያስይዘው አይችልም። አፉን ቢዘጋ ማን ይከፍታል? ይሄ ከአላህ ምሪት ውጪ ምንም ሊሆን የሚችል አይደለም። ለዚህ ነው አላህ ስብሓነሁ ወተዓላ ወሀደይናሁ አነጅደይን አይ ሰድየይን ሁለቱን የጡት መንገዶች መራው ይላል። ታዲያ እንዲህ የመራውን ጌታ እንዲህ እንደመራውና እንደሰጠው አያውቅም ወይ? እንዴት እሱ ያወጣትን ትንሽ ገንዘብ ይቆጥራል? አላህ ለአላህ ሰጠሁት፣ እንዲህ አደረግኩ፣ እንዲህ አደረግኩ የሚያባብል ምን አለ? ምን ያህል ሰጠህ ነው ብሎ ያን ሰው ወቀሰ ማለት ነው። ያኛውንም እንዲሁ አቡል አሸዳይንም ከሆነ በነቢዩ ጠላትነት ላይ ያወጣውን ገንዘብ እኔ እንዲህ አድርጌልህ ብሎ እየወቀሰ ነው አላህ ሱብሓነሁ ወተዓላ። ናም።
فلاقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة.
ፈለቅተሐመ ልዐቀባ አላህ እንዲህ አላደረግኩም ወይ እንዲህ አላደረግኩም እንዲህ ያለ ይሄ ሰው ካለ በኋላ ማለት ነው። ፈለቅተሐመ አይወጣም ነበር ወይ? ይልቅ አይታገልም ነበር እንዴ? አልዐቀበተ ያቺን አቀበት ዳገት አይታገልም? እንዲህ ያለ ወሬ ከሚያወራ ከሚዋሽና ሌላ ነገር ከሚዘባርቅ ፈለቅተሐመ አይታገልም። ምኗን? አልዐቀባ ያቺን ዳገት አይታገልም። አልዐቀበቱ ሂየ ጠሪቁ ፊል ጀበል ተራራ ላይ ያለች ቀጭን መንገድ አቀባ ትባላለች። ያቺን አይታገልም። እውነት እንደው እሱን ያንን ተራራ ለመውጣት ቢታገል አይሻለው? ማንን ነው የፈለገበት ካልክ በምንድን ነው የሚታገለው? አቀባው አቀባ ያለው ምኑን ነው እዚህ ቦታ ካልክ መልካም ስራዎችን ነው። ለብዙ ሰዎች አቀበት ነው። ምን አላህን መታዘዝ፣ ሰደቃ መስጠት፣ ከገንዘቡ መለየት፣ ጊዜውን መስጠት ለብዙ ሰው ዳገት ነው። ይልቅ ያን ዳገት አይወጣም እንዲህ አለ። ፈለቅተሐመ ሀለቅተሐመ እንዳለ ነው ይላሉ ዑለሞች። ይልቁኑ ያቺን ዳገት አይታገልም አይወጣም ወይ? ወይም ደግሞ ዳገቷን አልተወጣም እኮ ዝም ብሎ ነው የሚያወራው። ይሄን የሚያወራው ወሬ ዝም ብሎ ነው የሚያወራው። ፈለቅተሐመ አልዓቀበተ ያቺን ዳገት ያቺን ተራራ አልወጣም። ምንድናት እሷ ተራራዋ ምንድናት ካልካለ ወማ አድራከ መልዓቀባ ያቺ አቀበት ምንድነች ታውቃለህ? ማ አድራክ ምን አሳወቀ ያ ሙሐመድ ማን ነገረ ስለዚያች አቀበት ማን ነገረ አለና ፈኩ ረቀባ እኮ ነው አለ። አቀበቷ እኮ ባሪያን ገዝተህ ነፃ ማውጣት ነው። በገንዘብ ጨክነህ ፈኩ ረቀበት ሙእሚና ሙእሚን የሆነችን ባሪያ ነፃ ማውጣት ነው በገንዘብ ጨክነህ። ይሄ እኮ ነው አቀበቱ። ይልቅ አንተ መቀባጠሩን ትተህ ይሄን አቀበት አትወጣም። ከነፍስያና ከሸይጣን ጋር ታግለህ ይሄንን አትወጣም ወይ? እንግዲህ ይሄን የተባለበት ለምንድን ነው አቀባ የሆነው? ያው ማንም ሰው ይገባዋል። እንዴት አቀበት ሆነ? ጣዓ እንዴት አቀበት ሆነ ቢባል ግልጽ ነው። ከነፍስያና ከሸይጣን ጋር ትግል ስላለው ነው። መልካም ስራ ጠዋት ተነስተህ ታጥበህ ሱብሂ መግባት፣ ሱብሂን መስገድ፣ ለዕልም ብለህ ወቅትህን መስጠት አቀባ ነው። ኸይር ስራ የተባለ ሁሉ ትልቅ አቀበት ነው። ይልቅ አቀበቱን አይወጣም ወይ አለ። ይሄን ትቶ ለምን አቀበቱን አይወጣም እንዳለ አላህ ሱብሓነሁ ወተዓላ ምንም አቀበት እኮ አልወጣም ለሚለውም ትርጉም ይሆናል። ምንም አቀበት አልወጣም ይሄ ሰውዬ ወይም አልለፋም ለማለት። ያችን ዳገት መች ወጣትና የምን የመልካም ስራን ዳገት መች ወጣ? ስለዚህ አላህ ሱብሓነሁ ወተዓላ በዚያ እየወቀሰው ነው። ፈለቅተሐመ አልዓቀበተ ብሎ ላ እንደዚህ ከፊዕል ጋር ወይም ከድርጊት ከግስ ጋር አብሮ ሲመጣ ከድርጊት ጋር አብሮ ሲመጣ ይደገም ነበር። ፈላ ሰደቀ ወላ ሰላ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እንደዚህ ላ ሁለቴ ይመጣል። እዚህ ቦታ ግን አንዴ ነው ያለው። ለምንድን ነው የሚል ጥያቄ ያነሳሉ የቋንቋ ሰዎች። ይሄን ሲያነሱ ፈለቅተሐመ ያለው ይላሉ ሄድ ብሎ ወደኋላ አካባቢ ሱመ ካነ ሚነ ለዚነ አመኑ ያለው ማ ካነ ሚነ ለዚነ አመኑ እንዳለ ነው ይላሉ። ይኸውላችሁ አቀበቱን አልወጣም። ምን በማድረግ ባሪያን ነፃ ማውጣት ቀጥልና አው ኢጥዓሙ ምስኪን ምስኪንን በማብላት መች ዳገት ወጣ ይሄ ሰውዬ ከሚወደው ገንዘቡ ሰጥቶ ያን አቀበት መች ወጣ? ለምስኪን አብልቶ የቲምን ደግሞ ረድቶ አለና ሱመ ካነ ሚነ ለዚነ ማ ካነ ሚነ ለዚነ አመኑ ከዚያም በኋላም ደግሞ ከሙእሚኖች ጋር አልሆነም። ይሄ ሰው ጎራውን ከማንኛውም ፋሲቅና ዛሊም ጋር ነው ጎረው ጀማዓው ከሙእሚኖች ጋር መች ሆነ ከዚያስ እንዳለ ነው ይላሉ። አልሙሂም ፈለቅተሐመ አልዐቀባ ወማ አድራከ መልዐቀባ ያለው ተፍኺም ወተዕዚም ይላሉ። ነገሩን ግነትና ትልቅ የሆነ ግዝፈት ለመስጠት ነው። ስለ አቀበቲቱ ስለዚያች ዳገት ምን የምታውቀው ነገር አለ እኛ እንንገር ብሎ ነው ረሱል ሰለላሁ ዐለይሂ ወሰለም ይጠይቃቸውና ፈኩ ረቀባ ነው ይላሉ። ፈኩ ረቀባ ወሁወ ኢጥላቅ ወዕትቁ ረቀባ፣ አንድም ባሪያ ገዝተህ ነፃ ማውጣት ነው ዳገቱ ይላል። ይሄ ነው አቀበት መውጣት ሲል ለምን አቀበት ተባለ? የስራዎች ሁሉ መልካም ስራ ቁንጮ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መን አዕተቀ ረቀበተን አሉ አዕተቀ ላሁ ዑድወን ቢኩል ዑድዊን አሉ ሐታ አልፈርጀ ቢልፈርጅ ያሉ ከማ ረዋሁ ሙስሊም። አንድ ባሪያ ነፃ ገዝቶ ያወጣ ሰው አሉ አላህ የዚያን ሰውዬ አካላቱን ከባሪያው አካል ጋር አካል በአካል ከጀሃነም ነፃ ያወጣለታል አሉ። እሱ ከባርነት ጫንቃ ነፃ ስላወጣው በአካሉ ልክ የእሱን አካል ከጀሃነም ነፃ ያወጣል። ሐታ አልፈርጀ ቢልፈርጅ ብልቱን በብልት ነፃ እስኪያወጣለታል። ባወጣው ብልት ገዝቶ ሙሉ አካሉን ነው ነፃ ያወጣው። ሀከዛ አላህ ከጀሃነም ይሄን ሰውዬ ሙሉ አካሉን ነፃ ያወጣለታል በዚያ አካል መጠን ማለት ነው። ትልቅ ነው ኢትቁ ረቀባ። ታዲያ ልዩነት አለው ወይ የሚል ጥያቄ ይመጣ። አዎ ልዩነት አለው። አዩ ዕትቂን አዕዘም ብትሉ የትኛው ነፃ ማውጣት ነው ከሁሉም ትልቁ ቢባል አግላሃ ተመነን ዒንደ ረቢሃ አው ዒንደ ሰይዲሃ ብሏል። ዋጋዋ ከባድ የሆነ ባለቤቱ ዘንድ የጠገበ ደህና መስራት የሚችል ባሪያ ማለት ነው። እሱን በከባድ ዋጋ እንጂ አለቅም ይላል ባለቤቱ። አንተም ያን ከባድ ዋጋ ከፍለህ ለአላህ ሑር ብያለሁ፣ አቦ ነፃ ሰው ሁንና ነው አላህን አምልክ። ካሁን በኋላ ሰው ከምታመልክ የሰው ታዛዥ ከምትሆን የአላህ ታዛዥ ብለህ መልቀቅ። ይሄ በዘመናችን አለ ወይ ታዲያ ምን ጥቅም አለው? አሁን የለም የሚል ሰው ጥያቄ ሊያነሳ ይችላል። ጥቅም አለው እንላለን። ለምን? ጂሃድ እስካለ ጊዜ ድረስ ባርነት አለ። ዛሬ ባይኖርም ጂሃድ እስካለ ባርነት አለ። ምክንያቱም ይላሉ የባርነት መነሻው ኩፍር ስለሆነ ኩፍር በምድር ላይ አለ። ኩፍር እስካለ ባርነት አለ። ምክንያቱም ባሪያ የሚሆኑት ሰዎች ባሪያ የሚሆኑት እንደ ኢስላም ምክንያቱ ምንድነው? ለአላህ ባሪያ ሁኑ ስንላቸው ፈቃደኛ አይደሉም። ለሰው ባሪያ እናደርጋቸዋለን። ለአላህ ባርነት ያልወደደ ለማን ባሪያ ይሆናል? የሰው ባሪያ ይሆናል። በተለይ ደግሞ እስልምና ፊት ጋሬጣ ሲሆን እስልምና ፊት ቆሞ እኔም አልቀበልም ሰዎችንም ዳዕዋ አታደርግም ሲል እናስወግደዋለን ማለት ነው። በጂሃድ እናስወግደዋለን። ስናስወግደው የተያዘው ባሪያ ይሆናል ማለት ነው። በምን ሰበብ ብትሉ ቢኩፍሪ በክህደቱ ሰበብ። ይሄን እንበል እንጂ እስልምና እንደሚታወቀው ከዓለም ላይ ባርነት እንዲጠፋ ትልቅ ባለውለታ እስልምና ነው። ትልቅ ውለታ ነው የሰራው ባርነት። ይሄን ጠላቶቹ ይመሰክራሉ። የኢስላም ጠላቶች ይመሰክራሉ። በዓለም ላይ ባርነትን በመዋጋት እንደ እስልምና ትልቅ ነገር የከፈለ የለም። ለምሳሌ የጥሩ ነገር ካሳ፣ የጥሩ ነገር በጣም የከባባድ ወንጀሎች ካሳ ባሪያን ገዝቶ ነፃ ማውጣት አደረገ። የጥሩ ነገርና የመልካም ስራዎች ቁንጮ ባሪያን ገዝቶ ነፃ ማውጣት አደረገ። ተመልከት፣ ባርነትን ሲቀንሰው ባሪያዎች ላይ ባለቤቶቻቸው እንዳይጫኗቸው በርካታ ወስያዎችን አስቀመጡ ረሱል። በጣም በርካታ በል እኩል እንደሆኑና ሰዎች እንደሆኑ እነዚህ ሰዎች በባርነት እናንተ ጋር ተገዝተው ቢመጡ ሰዎች እንደሆኑ እስልምናን ያስረዳው። ሌሎቹ ሰዎች ከእንስሳ አይቆጥሯቸውም ነበር። ይሄን እንግዲህ አላህ Subhanahu Wa Ta'ala ኢትቁ ረቀባ አለ። ይኸው አቀበት በገንዘብ ገዝተህ ነፃ ማውጣት ባሪያ ነው። ባሪያ ወደፊት ሊመጣ ይችላል ነው እያልን ያለው። ሊመጣ ይችላል፣ ጂሃድ ካለ ይኖራል ስላለ ና أو إطعام ማብላትም እንደዚሁ ማብላት ነዋ። ሌላኛው አቀበት ዳገት። ዛሬ ማብላት ተመልከቱ፣ ሰው ብር ቢሰጥ ይሻለዋል ወስዶ ቤቱ ምግብ ከሚያበላ ነው አይደለም? ቤቴን ያይብኛል፣ እንደው ነገም ይመጣብኛል፣ እንደዚህ ነው ስለሚል ማለት ሸካለው። ቤቱ ወስዶ ሰው አያበላም። ምን ይሻለዋል? አውጥቶ ገንዘብ ቤቱ ቢወስዶ የ50 ብር ምግብ አያበላው። ብዙ ፍቅር ይከስብ ነበር ከዚህ ምስኪን። ላኪን ገንዘብ 500 ብር 400 ብር ቢሰጠው ይሻለዋል። ቁርአን በነገራችን ላይ ከገንዘብና ምስኪን ማብላት ጋር በተያያዘ የማብላት ያክል ብር መስጠት ይሆናል ብለን እንዳናስብ፣ ወደ ሰዎች ሆድ መድረስ ከቻልን እንቆጣጠራቸዋለን። በዳዕዋ እስልምናንም ይሁን ጥሩ ሰው እንዲሆኑ ለመምከር ብንፈልግ ሆዳቸውን ብናጠግብ ወደ ሰዎች ለመድረስ أقرب طريق ነው ይላል። أقرب طريق በጣም ቅርብ መንገድ ማለት ማብላት ነው። የማብላትን ያክል ቅርብ ወደ ሰዎች የሚያደርግ ነገር የለም። ሐታ ተውትና ለመብላት ፍላጎት የሌለው ምስኪን ያልሆነ ሰው ራሱ ብታበሉት በጣም ደስተኛ ነው። በእኛ ላይ ያለው ነገር ይቀንሳል። ሕቅድ፣ የተለያየ ተንኮል፣ መጥፎ ነው ብሎ ማሰብ፣ እኒህ ያለ ነገሮች ይቀንሳል። እስልምና በጣም ምስኪን ሲሆን ደግሞ አስቡት፣ ምስኪን ሲሆን ያ ሰውዬ ምስኪን ሲሆን ከባድ ሰዋብ አለው። ከባድ ሰዋብ አለው። ጣዕሙ ማለት ነው ማብላቱ። ይሄ ነው አቀበት። ዛሬ ለብዙ ሰዎች ዳገት ሆኗል እያለ ነው አላህ። ይልቅ ይሄን ዳገት አትወጣም። የቱን ምስኪን ማብላቱን ነዋ። ይሄን ዳገት መውጣት ይሻላል። أو إطعام في يوم ደግሞ የምታበላው እኮ ዳገት የሚሆነው መቼ መሰለ ማብላቱ في يوم ذي مسغبة أي ذي مجاعة ረሃብ ባለቀ ገብቶሃል። ምግብ በተልከሰከሰበት ከዚህ ቀደም እንደምታውቀው በ10 ሳንቲም ነው ዳቦ። የሆነ ሰዓት ረሃብ በጣም ይወርዳል። ከባድ ምግብ ማግኘት የማይቻልበት ጊዜ አለ። በዛ ሰዓት ማብላት ነው አዳገቱ። ምግብ በቸገረበት ሰዓት ذي مجاعة እንደ አረቦች ዘንድ ይላሉ ከረም ነበር ይላሉ። በጣም ትልቅ ቸርነትና ትልቅነት ነው ይላሉ። ሰዎች ሲራቡ ፈትፍቶ ማብላት። የነቢዩ አያት ሐሺም የተባለበት ይላሉ ስለሚፈተፍት ነው ይላሉ። በተራቡ ሰዓት ሰዎች ሲራቡ ፈትፍቶ ያጎርሳል። አስበው ተርቦ ደረቅም ቢሰጠው ሰው ይበላል። ላኪን ተርቧል ብሎ በደረቅ አይሰጠውም። ፈትፍቶ ለስለስ እንዲል። ይሄ የከረም ከረም ነው። የከረሙ ከረም ማለት ነው። በጣም የቸርነት ቸርነት ነው። فلذلك الله سبحانه وتعالى ረሃብ ባለ ሰዓት في يوم ذي مسغبة أي ذي مجاعة المسغبة هي المجاعة ረሃብ ነው። በረሃብ ጊዜ ማብላት ሰዎች ርቧቸው ገንዘብ ምግብ ሲያጡ ያ ነው አቀበት። ያን አትሰራም። የቲመን የቲምን ማብላት አባት የሌለው ልጅ ምን አይነት ዛ መቅረባ ዛ ቀራበት የዝምድና ባለቤት። ይሄኔ የወንድምህ ልጅ ነው። የወንድምህ ልጅ፣ የአክስትህ ልጅ፣ የእህትህ ልጅ የቲም ነው፣ አባቱ ሞቷል። መቅረባ የዝምድና ባለቤት ነው። ሌላ ሰው ጋር አንተ ፊትህ ዞሯል፣ እሱ እዚህ ተርቧል፣ የቲም ነው። ያንን አታበላም እንዴ? ይልቅ ገንዘቡን ከምትቀራመት የቲሙን እሱን ለማብላት ይሄ እኮ ነው ትልቅ አቀበት። ይሄን አቀበት አትወጣም ወይ አለ። ይሄን አቀበት አይወጣም እንዲያ ሰውዬ እንዲህ አደረግኩ እንዲህ ሆንኩ ከሚል። أو مسكينا ذا متربة ምን ነው ሚስኪንን አያበላም እንዴ? ذا متربة የአፈር ባለቤት የሆነ እንዴት አፈር ምስኪኖች አሉ። لا مأوى له إلا التراب ማለት أو ملصوق بالتراب በአፈርና በሱ መካከል ግርዶ የሌለ ምስኪን بمعنى አፈር ላይ የሚወድቅ፣ አፈር ላይ የሚወድቅ ምስኪን ማደሪያ የሌለው መተኛ የሌለው ስንት ምስኪን አለ። እሱን አታጎርስም ወይ? ይሄ ነው አቀበት። ይሄን አቀበት ለምን አትወጣም? አንተ የምትበላው ካለ እንዲህ አለ ذا متربة أترب الرجل ይባላል። إذا أفقر የመጨረሻ ሲደኸይ ማለት ነው። አፈር ላይ ነው የሚተኛው፣ በረንዳ ነው የሚተኛው ይባላል። ያኔ مأوى የለውም መጠጊያ የሌለው ማለት ነው። ከአፈር ውጪ መጠጊያ የለም። እንደዚያ ያለ ምስኪን አለ፣ እሱን አታበላም ወይ? ይሄ ነው እኮ አቀበት መውጣት አለ። ثم كان من الذين ደግሞ ይሄ ሁሉ አይጠቅምህም። ከመጀመሪያው አንስተህ ባሪያን ገዝተህ ነፃ ማውጣት፣ እንዲሁም ደግሞ በረሃብ ጊዜ ማብላት፣ የቲምን መቀለብ፣ ምስኪን የአፈር ባለቤት የሆነን ምስኪን መጠጊያ ያጣን ምስኪን ማቅመስህና ሆዱን ማለስለስህ ሁሉ ዋጋ የለውም። ثم كان من الذين آمنوا ምን እስክትሆን ከነዚያ ካመኑት ሰዎች እስክትሆን። ይሄ የሚያሳየው አሉ መልካም ስራ ሁሉ መሰረቱ ምንድነው? አቂዳ እምነት ነው። ሰውየው እምነቱን ባያስተካክል የፈለገ ባሪያ ገዝቶ ነፃ ያውጣል፣ የፈለገ ያክል ያብላ። እነዚህ የተጠቀሱት የመልካም ስራ ቁንጮዎች ናቸው። አላህ ምን አላቸው? አቀባ አለ፣ ዳገት መውጣት ናቸዋል። ሰው በብሩ መወሰን፣ ሰው ባለው አንጡራ ሀብት መወሰን ዳገት መውጣት ነው። ግን ይሄ ሁሉ አገልግሎት የሚኖረው እያለ ثم كان من الذين آمنوا ከነዚያ ካመኑት በአላህ አንድነት ካመኑት ሰዎች ስትሆን ነው። በመልእክተኛው መልእክት ስታምን ነው። በአላህ አንድነት ያላመነ በመልእክተኛው ሱና ያልተቀበለ ይሄ የፈለገ መልካም ቢሰራ ከጴንጤ የተሻለ ነው። ለምን ጴንጤ እያየህ ስንት ነገር ይቆፍራል፣ ቢሪ ይቆፍራል፣ ድልድይ ይሰራል። አይደለም እንዴ? ብዙ ነገር እኮ ይሰራል። ምን ሊያረግ? ሊያከፍር እኮ ይሰራል። ያው ሊያሰልም ሰዎችን ወደ አላህ ሊያስጠጋ አይደለም፣ ሊያከፍር። አላህ ስብሓነሁ ወተዓላ የዚህን ሰውዬ ስራ ምን አለ? ወቀዲምና ኢላ ማ ዐሚሉ ሚን ዐመል ፈጀዐልናሁ ሀባአን መንሱራ። የእነዚህን ሰዎች ስራ ለንፋስ እንደተሰጠ ዱቄት አረግነዋል። ከንፋስ ላይ የዋለ ዱቄት ይጨበጣል? አንድም አይጨበጥም። ምንም አትመልከው። የካፊር ስራ ይሄ ነው። ተውሂድ የሌለው ሰው የአላህን አንድነት ቆሞ ቁጭ ብሎ የማያረጋግጥ ሰው ይሄ ምንም ቢሰራ ዋጋ የለውም። ምንም ቢሰራ። ለዚህም አላህ የመልካም ስራዎች ማሰሪያ ያደረገው ማሰሪያ ثم كان من الذين آمنوا ነው። በእምነቱ ላይ ምንም መወላወል የለበትም። መጥቀምም ሆነ መጉዳት የአላህ ነው። ኢባዳ የሚሰጠው ከሰላት አንስቶ ማረድን ጨምሮ መማል ዱዓ መማፀንን ጨምሮ የአላህ ብቸኛ መብቶች ናቸው ብሎ ማጽደቅ አለበት። ማጽደቁ በቂው አይሆንም፣ በተግባር መገኘት አለበት። ሰውየው ላኢላሃ ኢለላህ እያለ ጠዋት ጠዋት ቀብር የሚሄድ ከሆነ፣ ላኢላሃ ኢለላህ እያለ ጠዋት ጠዋት ዶሮ አውጥቶ የሚያርድ ከሆነ ወይም በግና የተለያየ ነገር፣ ይሄ ላኢላሃ ኢለላህ አላለም። ላኢላሃ ኢለላህ እያለ እከሌ ሼኽ ድረሱልኝ የሚል ካለ፣ ረሱል ድረሱልኝ የሚል ከሆነ ይሄ ላኢላሃ ኢለላህ አላለም። ثم كان من الذين آمنوا ልንለው አንችልም። ለምን? ኢማን ብቻውን ዋጋ የለውም ወሕዳንያ ከሌለ፣ በአላህ አንድነት ላይ ካልታሰረ። አላህ ቁርአን ላይ የሚጠይቀው የኔም ብቸኝነት አጽድቅ ነው። የኔም ብቸኝነት፣ እኔ ጓደኛ የለኝም፣ ልጅ የለኝም፣ ከኔ ጋር አብሮ የሚመለክ የለም። ላኢላሃ ኢለላህ ምን ማለት እንደሆነ በትክክል ማወቅ አለብን። ቃሉን ማስገኘት አለብን። በጣም የሚገርመን ነገር ረሱል በነበሩበት ጊዜ ሰለላሁ ዐለይሂ ወሰለም ሰዎች ቃሉን ባያስገኙ ይሰልሙ ነበር። ላኢላሃ ኢለላህ የሚለውን ቃል ሳያስገኙ ይሰልሙ ነበር። አዕራቦች፣ ከገጠር የሚመጡ ሰዎች ላኢላሃ ኢለላህ የሚለውን ቃል አያውቁም ነበር። ረሱል ዘንድ መጥተው ምን ይላሉ? ሰበውቱ ይሉ ነበር። ሰበውቱ ማለት አይ አኸዝቱ ዲነን ጀዲዳ፣ ይሄ አንተ ያዝከውን አዲሱን መጤ እምነት እሱን ይዣለሁ ይሉ ነበር። በዚህ ቃል ረሱል ላኢላሃ ኢለላህ በላይ ይሉት ሙራዱን ስለሚያውቁ ምንድን ነው የፈለገው የሰውዬ አንተ ያዝከውን አዲስ መጤ እምነት በዚሁ አገላለጽ ይገልጻሉ። አንተ ያዝከውን አዲስ መጤ እምነት ተቀብያለሁ ይላሉ የገጠር ሰዎች ሲሉ ሙራዱ ምንድን ነው? ባዕድ አምልኮ ትቻለሁ ማለት ነው። ላኢላሃ ኢለላህ ቃሉን አላስገኘም። የእኛ ሀገር ሰው ላኢላሃ ኢለላህን አሳምሮ ይላል። ምን ማለት እንደተፈለገ አያውቅም። በላኢላሃ ኢለላህ ምን ማለት እንደተፈለገ አልገባውም አብዛኛው ሰው።
ምንድን ነው ሙራዱ? ላኢላሃ ኢለላህ ሙራድ ምንድን ነው? ይሄም በትክክል አይገነዘብም። በል እነዛ አላህ የረገማቸውና ወደ ጀሃነም የነዳቸው እና አቡ ለሃብ እና አቡ ጃህል አሁን ካለነው አብዛኞቻችን የተሻለ የላኢላሃ ኢለላህ ትርጉም ያውቃሉ። ይገርማቸዋል። አውቀው እኮ ነው እምቢ ያሉት። አውቀው ላኢላሃ ኢለላህ የሚለውን ቃል ምን ማለት እንደሆነ በትክክል ስለተገነዘቡ ምን አሉ? አጀዐለ አልአሊሀተ ኢላሃ ዋሂዳ አሉ። እንዴ ሙሐመድ፣ እኛ 300 ምናምኑ እኮ አማልክት እኮ ለምነ ነው ሐጃችን አልወጣም፣ ሐጃችን አልወጣም። አንተ አንድ ለምን ትለናለህ? አንዱማ እንዴት አድርጎ ይችለዋል? አንዱ ብቻው እንዴት አድርጎ? እኛ እኮ 300 ምናምኑ እየለመን ነው ብዙ ሀጃዎች አሉብን ያልወጡ። ልብ በሉ እነዚህ ሰዎች እንዴት አድርጎ እንደተገነዘቡ። ስለዚህ እሱም ብቻ ጥሩ እሱም ብቻ ተማጸኑ ነው የምትለን፣ إن هذا لشيء عجاب፣ ይሄ የሚደንቅ ነው። አናደርገውም፣ ጭራሽ አናደርገውም። አሁን ያለው ሰውስ እንደምታዩት ላኢላሃ ኢለላህ ይላል ቃሉ። እየሄደ ግን ብዙ ነገር ይለምናል፣ ብዙውን ይማጸናል። የተለያዩ ቀብርና የተለያዩ ነገሮች ትመለከቱባታል በእነዚህ ሰዎች ላይ ማለት ነው። የተለያዩ ባዕድ አምልኮዎችን ሲይዙ እናያለን፣ በማወቅ ባለማወቅ። ስለዚህ መልካም ስራ የሚጠቅመን እያለ ነው አላህ። ሱመ ካነ ሚነ ለዚነ አመኑ፣ ካመኑት ሰዎች ከሆን ነው አለ። ይሄ ነገር አቀበት ሆኖ በእናንተ ላይ ትልቅ የሆነ ነገር የሚሆነው ካመኑ ሰዎች ስትሆኑ ነው። ጥሩ። ወተዋሰው ቢሰብሪ፣ ይሄ ብቻ ደግሞ አይጠቅመውም ሰው ይሆናል። ካመኑ ሰዎች ከሆነ በኋላ ወተዋሰው የሚመካከሩ ከሆኑ ነው። እነዚያ ሙእሚኖች ሊመካከሩ ይገባል። በምን ላይ? ቢሰብሪ በትዕግስት ላይ አለ። በትዕግስት ላይ የሚመካከሩ ከሆነ ይሄ ነው አቀበት፣ በሰዎች ላይ አቀበት የሆነው። አንድ ሰው ዛሬ ግለኝነት ይወዳል፣ ብቸኝነት፣ ራሴ ወስናለሁ፣ የኔ ነው። መስጊድ እየመጣ መስጊድ የጋራ ቤት ነው፣ በግሉ መወሰን ይፈልጋል። ይሄ ተዋሲ ይፈልጋል፣ መመካከር። በምን ላይ? በትዕግስት ላይ። ትዕግስት ሶስት አይነት ነው። ሐራምን ከመስራት መታገስ አንዱ ትዕግስት ነው። ሰዎች ሐራም ልቦናቸው ይፈልገዋል። ልቦናቸው ሐራም ሊወድ ይችላል፣ ሊነሳሳ ይችላል ወደ ሐራም። ላኪን የስብር ይታገሳል፣ አላህ ከልክሎኛል ብሎ። ሌላው ትዕግስት በመልካም ስራ ላይ መታገስ ነው። እንዴት? 30 ዓመት 40 ዓመት ይሰግዳል ሰው ሰላት ሊሰለቸው አይገባም። 50 ዓመት ይሰግዳል ሊሰለቸው የስብር። ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ላይ በመልካም ስራ ላይ መታገስን ወዕቡድ ረበከ ሐታ ያእቲየከ ልየቂን እያለ፣ ሞት እስኪመጣህ ድረስ አላህን አምልክ እያለ፣ እንዲሁም ተዋሲ ብሰብር በመልካም ነገር ላይ ከምንታገሳቸው ነገሮች አሉ። አላ አቅዳሪላሂ ወልመሳኢብ የአላህ ውሳኔና አደጋዎች ላይ ደግሞ እንደዚሁ መታገስ ይጠይቃል። አላህ ስብሓነሁ ወተዓላ የሚቀድርብህ የሚወስንብህ ነገር አለ፣ ብዙ የሚያገኝህ ነገር አለ። ታዲያ ሶስቱንም የሰብር አይነት ይዞ ማለት ነው ሙእሚኖች በሰብር ላይ ይመካከራሉ። ካልተመካከሩ አይሆንም። መመካከር ግድ ይላቸዋል። ግለኝነት አይጠቅምም። በብቸኝነት ምንም የሚሰራ ነገር የለም። ወከዛሊከ ወተዋሰው ቢልመርሐማ አይ ወተዋሰው ቢራሕመቲ በይነሁም፣ በመካከላቸው በመተዛዘን ላይ ደግሞ ይመካከራሉ። እከሌ ተቸገረብን እንዴት እንርዳው? እከሌ እኮ እንዲህ አይነት ነገር ለቀቀ፣ እንዲህ ሆነብን፣ እንዲህ ሆነብን፣ እንዴት እናድርግለት? ይመካከራሉ። እኔ ካልተጎዳው የራሱ ጉዳይ የሚል የለባቸውም። የእኔ ዘር ነው፣ የእኔ መልክ ነው፣ የእኔ ሀገር ሰው ነው፣ ይሄ አይደለም። باسم الإيمان በኢማን ስም ይመካከራሉ። በኢማን ስም ነው የሚመካከሩት። ኢማን ነው የሰበሰባቸው። በኢማን ስም ተዋሲ ያደርጋሉ። በምን? በመተዛዘን ላይ። ይሄ ነው አቀበት፣ ይሄ ነው ለብዙ ሰዎች ዳገት የሆነባቸው ይላል አላህ። ዳገት ሆኗል። ኡላኢከ አስሓቡል መይመና። እነዚህ ሰዎች እኮ ብሎ ማለት ኡላኢክ አስሓቡል መይመና የቀኝ ሰዎች ናቸው አለ አላህ። ያኒ የቅያም ቀን አለዚነ ዩወጀሁነ ኢላ ጂሀቲል የሚን ወደ ቀኝ የሚመሩ ሰዎች ናቸው። ወፊ ተፍሲር ኪታቦቻቸውን በቀኝ የሚወስዱ ሰዎች ናቸው። የቅያማ ቀን እነዚህ አሁን ይሄን አቀበት የወጡ ይሄን ዳገት የወጡ። ወለዚነ ከፈሩ በተቃራኒው እነዚያ የካዱ በምን አላህ ባወረደው ማስረጃ በመልእክተኛው ባስተምሮት በኢስላም አስተምሮት የካዱ ወደ ኋላ ያሉ። መካድ የሰው ልጅ ክህደት ይላሉ በብዙ መልክ ይገለጻል። ለምሳሌ በንግግሩ ክህደትን ሊገልጽ ይችላል ሰውዬው፣ እኔ አልፈልግም ይሄንን ብሎ ማለት ነው፣ ግልጥ ያለ። አንዳንድ ሰው በንግግሩ ባይገልጽም በድርጊቱ ይገልጸዋል። ለምሳሌ የኢስላም አስተምህሮት እየሰማ ነው፣ እኔ ይሄንን እክዳለሁ ብሎ ባይልም ጀርባ ይሰጣል፣ ኢዕራድ ያደርጋል። ያኔ ካለው እንደማይመለከተው ይሆናል። ይሄ ኩፍር አልኢዕራድ ይሉታል ዑለሞች፣ እንደማይመለከተው መሆን። እነዚያ የካዱ ይላል በምንም አይነት መልክ የካዱ ሰዎች ቢአያቲና በአንቀጾቻችን የካዱ። አላህ ቁርአን አንቀጽ አውርዷል። አያት ከውንያ ወአያት ቁርአንያ፣ ዓለማዊ የሆኑ የአላህ ምልክቶች አሉ፣ ቁርአናዊ የሆኑ የአላህ ምልክቶች አሉ። ካዱ ሰዎች ሁሉንም ሲያስተባብሉ ሁም አስሓቡል መሽአማ እነዚያ የግራ ሰዎች ናቸው አለ አላህ። እንደምታውቁት አስሓቡል መሽአማ ምንድን ናቸው? የጀሃነም ሰዎች ናቸው። ወአስሓቡል መይመነቲ ማ አስሓቡል መይመና ብሏል አላህ። እዛ ጀነት ውስጥ የሚኖሩና እነዚህ ደግሞ የጀሃነም ሰዎች እንደሆኑ አላህ ገልጿልና እኚህ የግራ እኚህ የቀኝ ናቸው ብሎ ገለጸ። በእነዚህ በአላህ አንቀጾች ላይ የካዱ ሰዎችን ዐለይሂም ናሩ ሙእሰዳ አይ ሙግለቃ ወሙጥበቃ፣ እነዚህ ሰዎች ላያቸው ላይ የተዘጋ ጀሃነም አለላቸዋል። ላያቸው ላይ የሚዘጋ ያኒ ላ የኽሩጁ ሚንሁ ረውሑን አሉ ወላ የድኹሉ ወላ የኽሩጁ ሚንሁ ገሙን ላ የኽሩጁ አው ላ የድኹሉ ፊህ ረውሑን፣ ወደ ውስጥ የሚገባም የለም ከውስጥ ወደ ውጭ የሚወጣ ምንም ንፋስ የለም። እላያቸው ላይ የተዘጋ የሆነ ጀሃነም አለላቸው ይላል። በጌታቸው ክደው ዱንያ ላይ ክደው ማለት ነው፣ አኸራ ላይ አይድኑም። አኸራ ላይ ከአላህ የሚጠብቃቸው ነገር ጀሃነም ነው። ታዲያ ሰዎች ከክህደት ተጠንቅቀው አሁን የተባሉትን አቀበትም ቢሆንባቸው የሚወጡት መልካም ስራ ከሸይጣንና ከነፍስያ ጋር ትግል ስላለው አቀበት ነው፣ ቅድም እንዳለው ወይም ጀሃነም ላይ ያለውን ተራራ የሚወጣ ተራራ አለ። ያን ለመውጣት ያገራላቸዋል እነዚህ መልካም ስራ በመስራታቸው። ስለዚህ ማለት ነው በመልካም ስራ ላይ ሰዎች መጠናከር አለባቸው። መጥፎ ከመሆን ጥሩ መሆንን መምረጥ ነው ያለባቸው። ጥሩ መሆን አስቸጋሪ ሊሆን ይችላል፣ ልክ ነው፣ አቀበት ሊሆን ይችላል። ግን አላህ ፊት ነጃ ለመውጣት ጥሩ መሆንን መምረጥ አለባቸው፣ የፈለገ አቀበት ቢሆን ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።